ባንክ ለመንግስት የልማት ድርጅቶች ከሰጠው 845 ቢሊዮን 316 ሚሊዮን በላይ ገንዘብ ሳይሰበሰብ መቅረት የመንግስት ተጠሪው አቶ ተስፋዬ በልጅጌም ለምክር ቤቱ አስረድተዋል።
ዕዳውን መንግስት ተረክቦ የዕዳው ክፍያ በመንግስት ዕዳ ሰነድ ወይም ቦንድ እንዲከፈል ማድረግ፣ ብር 900 ቢሊዮን የመንግስት ዕዳ ሰነድ ወይም ቦንድ ለማውጣት እንዲፈቀድ ይህ ረቂቅ አዋጅ ቀርቧል።
እሁድ ዕለት የሶሪያን ድንበር አልፎ የገቡ የእስራኤል ወታደሮች ለኢራንና ከጎኗ ለተሰለፉ ኃይሎች ሲሰራ ነበር ያሉትን ሶሪያዊ ከሀገሩ መሬት ይዘው ወደ እስራኤል መውሰዳቸውን አስታውቀዋል። ትላንት ሰኞ ደግሞ እስራኤል በሶሪያ መዲና ደማስቆ የሚገኝና ሄዝቦላህ ለስለላ ተግባሩ የሚጠቀምበትን ቦታ መደብደቧን አስታውቃለች።
የምርጫውን ሂደት መላው ዓለም ባንክሮ እየተከታተለ ውጤቱንም በጉጉትና በስጋት እየተጠባበቀ የሚገኝ ሲሆን፣ ምርጫው ካሁኑ በርካታ አነጋጋሪ እውነቶችን እያስተናገደ ይገኛል። አጋጣሚውን እንጠቀም ያሉ የቢዝነሱ ዓለም ሰዎች የአሜሪካንን ምርጫ ተገን አድርገው የቁማር ገበያውን አድርተውታል።
ያገለገሉ መኪኖችን ከመግዛታችሁ በፊት check ማድረግ ያለባችሁ ነገሮች እንመለከታለን። የፊት መስታወት የተሰነጠቀ ወይም ደግሞ ትናንሽ ነጠብጣቦች ካሉት እሱንም ማየት ይኖርብናል። ምክንያቱም አንዳንዶቹ በቦሎ ወይም በሶስተኛ ወገን ሊሸፈኑ ይችላሉ። አንዳንዶቹ ሳናያቸው ገዝተን ደግሞ በኋላ ላይ ወጪ ሊያስወጣን ስለሚችሉ ነው።
ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን፣ እንደምን ቆይታችኋል? ከሀገሬ ቴሌቪዥን የዕለተ ማክሰኞ ዜናዎቻችንን ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን እየመራው አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እንለፍ። ኢትዮጵያ ንግድ ባንክ ያለበት የተበላሸ ብድር ለመመለስ የሚያስችል የ900 ቢሊዮን ብር የመንግስት ዕዳ ሰነድ የሕዝብ ተወካዮች ምክር ቤት አጸደቀ። ባንኩ ከመንግስት ድርጅቶች ያልሰበሰበው ከ845 ቢሊዮን ብር በላይ ስለመኖሩም ተገልጿል። መንግስት ባንኩ ያለበትን የፋይናንስ ተጽዕኖ ለመቀነስም ከዕዳ ሰነድ ሽያጭ 846 ቢሊዮን ብሩ ለንግድ ባንክ እንደሚሰጥም የገንዘብ ሚኒስቴር አስታውቋል። ምክር ቤቱ በአራተኛ ዓመት የስራ ዘመን አራተኛ መደበኛ ስብሰባ የተለያዩ ረቂቅ አዋጆችን ተወያይቶ አጽድቋል። ማሌት አማረ ተጨማሪ አላት።
የሕዝብ ተወካዮች ምክር ቤት አራተኛ ዓመት አራተኛ መደበኛ ስብሰባውን በዛሬው ዕለት አካሂዷል። በምክር ቤቱ ከቀረቡ ረቂቅ አዋጆች መካከልም የመንግስት ዕዳ ሰነድ ረቂቅ አዋጅ ቀርቦ ውይይት ተደርጎበታል። የኢትዮጵያ ንግድ ባንክ ለመንግስት የልማት ድርጅቶች ከሰጠው 845 ቢሊዮን 316 ሚሊዮን በላይ ገንዘብ ሳይሰበሰብ መቅረቱ የመንግስት ተጠሪው አቶ ተስፋዬ በልጅጌም ለምክር ቤቱ አስረድተዋል። እነዚህ የመንግስት የልማት ድርጅቶችም ብድሮችን የወሰዱት ለፕሮጀክት ግንባታ መሆኑም ተጠቁሟል። ባንኩ ለመንግስት የልማት ድርጅቶች የሰጠውን ብድር ወደ ዕዳና የሀብት አስተዳደር ኮርፖሬሽን እንዲተላለፍም ተደርጓል ብለዋል። ዕዳውም ወደ ኮርፖሬሽኑ እንዲተላለፍ ሲደረግም ከኢንዱስትሪና ልማት ፈንድ የሚመደብለትን ካፒታል፣ ከንግድ እንቅስቃሴ እንዲሁም ከሌሎች ምንጮች የሚመደብለትን ገንዘብ ተጠቅሞ ዕዳውን ይከፍላል የሚል እሳቤ እንደነበረም አብራርተዋል። ነገር ግን ዕዳውን ለመክፈል የሚያስችል በቂ የገቢ ምንጭ ባለመኖሩ ዕዳው ሳይከፈል መቆየቱን አንስተዋል። ይህም በባንኩ የፋይናንስ ስርዓት ላይ አሉታዊ ተጽዕኖ አሳድሯልም ብለዋል። የመንግስት የልማት ድርጅቶችን ዕዳ መንግስት ሙሉ ለሙሉ መውሰዱን የጠቆሙት አቶ ተስፋዬ በልጅጌ ዕዳውን ለመክፈልም 900 ቢሊዮን ብር የሚያወጣ የመንግስት ዕዳ ሰነድ ወይም ቦንድ እንደሚያስፈልግም ተናግረዋል።
የኢትዮጵያ ንግድ ባንክ ከብር 845 ቢሊዮን 316 ሚሊዮን 570 ሺህ 114 በላይ ያልተሰበሰበ ሂሳብ ይዞ መቆየቱ በባንኩ የፋይናንስ ገጽታ ላይ አሉታዊ ውጤትን በማስከተሉ ይህንን ችግር ለመቅረፍ የሚያስችል እርምጃ መውሰድ አስፈላጊ ሆኖ ተገኝቷል። ስለሆነም የመንግስት ልማት ድርጅቶች ከኢትዮጵያ ንግድ ባንክ የወሰዱትን ብድር ለመክፈል ባለመቻላቸው ዕዳውን መንግስት ተረክቦ የዕዳው ክፍያ በመንግስት ዕዳ ሰነድ ወይም ቦንድ እንዲከፈል ማድረግ አስፈላጊ ሆኖ በመገኘቱ እና የኢትዮጵያ ንግድ ባንክን ካፒታል ለማሳደግ የሚውለውን ገንዘብ በመንግስት ዕዳ ሰነድ እንዲከፈል ማድረግ ተገቢ በመሆኑ ብር 900 ቢሊዮን የመንግስት ዕዳ ሰነድ ወይም ቦንድ ለማውጣት እንዲፈቀድ ይህ ረቂቅ አዋጅ ቀርቧል።
ከኢትዮጵያ ንግድ ባንክ ተበድረው ብድራቸውን በትክክል መክፈል ካልቻሉ ከፍተኛ መጠን ብድር ያለባቸው ተቋማት መካከልም የኢትዮጵያ ኤሌክትሪክ ኃይል 119.1 ቢሊዮን ብር፣ የኢትዮጵያ ስኳር ኮርፖሬሽን 110.68 ቢሊዮን ብር፣ የኢትዮጵያ ምድር ባቡር ኮርፖሬሽን 80.7 ቢሊዮን ብር ተጠቃሽ ናቸው። ከእነዚህም ውስጥ አብዛኞቹ ፕሮጀክቶች በደንብ ያልተጠኑና አዋጭነታቸው ያልተረጋገጠ መሆኑን የገንዘብ ሚኒስትር ዴኤታው አቶ ኢዮብ ተካልኝ ለምክር ቤቱ በሰጡት ማብራሪያ ገልጸዋል።
ፕሮጀክቶች በአግባቡ ሳይጠኑ ወደ ስራ የተገባበት ሁኔታ ነው የነበረው። አንዳንድ ጊዜም እንደ ስኳር ፕሮጀክት አይነቶች 10 ድስት በአንዴ ጥዶ አንዱንም በደንብ እንደማያበስል ወጥ ሰሪ ከፍተኛ የአሰራር ችግር የነበረባቸው ናቸው። ከተጠቀሰው 900 ቢሊዮን ውስጥ የ846 ቢሊዮን በሚል ለተከበሩ ምክር ቤት የቀረበ ሰነድ አለ። 845 ቢሊዮን 316 ሚሊዮን 570 ሺህ 114 ብር ነው። 54 ቢሊዮን 883 ሚሊዮን 429 ሺህ 886 ደግሞ ተጨማሪ ካፒታል ሆኖ ለንግድ ባንክ የሚሰጥ ነው ማለት ነው።
የመንግስት ዕዳ ሰነድ ረቂቅ አዋጅን የተመለከተው ምክር ቤቱ የቀረበውን ሰነድ በአንድ ተቃውሞና በአብላጫ ድምፅ አጽድቆታል። ሌላው በምክር ቤቱ የቀረበው በኢትዮጵያና በደቡብ ሱዳን መካከል የተፈረመውን የብድር ስምምነት መርምሮ አጽድቋል። በዚህም ኢትዮጵያ ለደቡብ ሱዳን 738 ሚሊዮን ዶላር በላይ ብድር እንደምትሰጥ የተገለጸ ሲሆን የብድር አከፋፈሉም በካሽና በድፍድፍ ነዳጅ ይሆናል ተብሏል።
ጥቅም ላይ በዋለና ባልተከፈለ ገንዘብ ላይ 4% ወለድ ይከፈልበታል። 5 ዓመት የችሮታ ጊዜን ጨምሮ በ10 ዓመታት ውስጥ ተመላሽ ተደርጎ ይጠናቀቃል። ብድሩ ተመላሽ የሚደረገው በድፍድፍ ነዳጅ ወይም በ cash ሲሆን ክፍያውን በድፍድፍ ነዳጅ ሲሆን የዕዳ ክፍያውን መጠን ያህል የሚያወጣው የድፍድፍ ነዳጅ እስከ ሱዳን port ድረስ በተበዳሪው የሚቀርብ ሆኖ ዋጋውም የሚወሰነው በክፍያው ወቅት በአረብ ገልፍ የሚኖረውን ዋጋ በማመሳከሪያነት በመውሰድ ይሆናል።
በኢትዮጵያና ቻድ እንዲሁም በማልታ ሪፐብሊክ መካከል የተፈረሙ የአየር ትራፊክ ፍሰት ስምምነቶችን ጨምሮ በሌሎች ረቂቅ አዋጆች ላይ ምክር ቤቱ በዛሬው ውሎው ተወያይቶ አጽድቋል።
የአዲስ አበባ ከተማ ደንብ ማስከበር ባለስልጣን በሩብ ዓመቱ የደንብ መተላለፍ ምጣኔን በ61% መቀነሱን አስታውቋል። ከደንብ መተላለፍ እስካሁን ባለስልጣኑ ከ42 ሚሊዮን ብር በላይ ለከተማ አስተዳደሩ ገቢ ማድረጉንም አስታውቋል። ወንድማገኝ አበበ።
የአዲስ አበባ ከተማ ደንብ ማስከበር ባለስልጣን በሩብ ዓመቱ በዋናነት ከግንዛቤ ፈጠራ ጋር የተያያዙ ጉዳዮች ላይ እየሰራ እንደሚገኝ ገልጧል። ባለስልጣኑ በሩብ ዓመት አፈጻጸሙ ከ14 ሺህ በላይ ደንብ የተላለፉ ነጋዴዎችን መቅጣቱን ገልጿል። ደንብ ከተላለፉ ግለሰቦችና ተቋማት በበጀት ዓመቱ ከ42 ሚሊዮን ብር በላይ ከተማ አስተዳደሩ ገቢ ማድረጉን አስታውቋል።
ዝቅተኛው ቅጣት የምንለው 2000 ብር ነው። ከዛ በላይ ደግሞ እስከ 100,000 ብርም አለ። ስለዚህ በዛ ረገድ በዚህ በሩብ ዓመቱ ብቻ ወደ 42 ሚሊዮን ብር በላይ ገቢ ያስገብተናል ማለት ነው። ከ42 ሚሊዮን ብር በላይ ገቢ ያስገብተናል ለመንግስት ከቅጣት ማለት ነው። ስለዚህ ያ ማለት ደግሞ የገባው ብር እንደገና መልሶ ለዛው ለህዝቡ ልማት የሚውልበት ሁኔታ ነው።
ባለስልጣኑ በሩብ ዓመቱ ሪፖርቱ እንደገለጠው ከሆነ ከሰነድ አለመፈረምና ተቋማት በስምምነት ፊርማ ወቅት አለመገኘት እንደ ክፍተት ቢታይበትም በአፈጻጸሙ ላይ ክፍተት አለመኖሩን የተቋሙ ስራ አስኪያጅ ሻለቃ ዘሪሁን ተፈራ ተናግረዋል።
በተለይ አብረን እንሰራለን ብለን ከተዘጋጀነው መስሪያ ቤት ውስጥ almost ይህን ያህል ባይባልም አንዳንድ ያልተፈራረምናቸው ተቋማቶች ይኖራሉ። ግን በስራችን ላይ የተፈጠረ ስህተት የለም። ያለመፈራረም ካልሆነ በስተቀር ስራው የግድ ነው የሚያገናኘን። የግድ ተፈራረምንም አልተፈራረምንም የደንብ ማስከበር ስራ የማይነካው ተቋም ስለሌለ በግድም አብረን እንሰራለን ማለት ነው። የፈጠረብን ተጽዕኖ የለም።
በሩብ ዓመቱ በኮሪደር ልማትና በመልሶ ማልማት ምክንያት ክፍት የሆኑ 6459 ቁራሽ መሬቶችን እንዲጠበቁ ማድረጉን ባለስልጣኑ ጠቅሷል። በመጀመሪያው ሩብ ዓመትም ከባለድርሻ አካላት ጋር በተከናወነ የቅንጅት ስራ የደንብ መተላለፍ ምጣኔን 61% መቀነሱንም ባለስልጣኑ አስታውቋል።
ግምገማችን አንጻር ስናነጻጽር የግንዛቤ አሰጣጣችንና የስልጠና አሰጣጣችን ወደ 68% ወይም በመቶ አሳድገናል ማለት ነው። ትልቁን ትኩረት የሰራ ነው በግንዛቤ ላይ እና በስልጠና ላይ መሰረት ያደረገ በመሆኑ ከፍ ብሏል ማለት ነው። በዛው ልክ ደግሞ በከተማችን የሚስተዋሉ የደንብ መተላለፎች ላይ ምጣኔውን በምንገመግምበት ጊዜ በ2016 አንደኛ ሩብ ዓመት ካለው ጋር ሲነጻጸር ወደ 61% ዝቅ አድርገናል ማለት ነው። ተልዕኳችን ግንዛቤን መጨመር እንደገና ደግሞ የደንብ መተላለፎችን መቀነስ በሚል ነው። ባለፈው ዓመት እንደሚላችሁ አቅደን የገባንበት በዚህ መሰረት እንደነዚህ አይነት ለውጦችን አምጥተናል።
በጋዛና ሊባኖስ ዘመቻ ውስጥ የምትገኘው እስራኤል በሶሪያ ጥቃት መፈጸሟ ተሰምቷል። ጥቃቱ ሄዝቦላህ በሶሪያ ያለው የደህንነት ቢሮ ላይ ያነጣጠረ መሆኑ የተነገረ ሲሆን ይህንን ቢሮ የሚመራው ሰው መገደሉን የእስራኤል መከላከያ ኃይል አስታውቋል። አሁናዊው የቀጠናዊ ጦርነት ሁኔታ የሶሪያ ባለስልጣናትን ማስጨነቁም ተነግሯል። እሱ ባለው ጋሻው በዝርዝር ተመልክቶታል።
ላለፈው አንድ ዓመት የባሩድ ሽታና የንጹሐን ዋይታ ባስጨነቀው የመካከለኛው ምስራቅ ቀጣና ተስፋ ሰጪ ሁኔታዎች ታዩ በተባለበት ቅጽበት ሌሎች አፍራሽ ሁኔታዎች እየተከሰቱ ጦርነቱም ልጓም ሳይበጅለት እየቀጠለ ይገኛል። የፍጅት በትሩን ጋዛ ላይ ሰድሮ ከ43 ሺህ በላይ ሰዎችን የቀጠፈው ይህ ጦርነት ወደ ሊባኖስ ዘልቆም ከ3 ሺህ በላይ ሰዎችን ገድሏል። ካለፍ አለፍ በሚደርሱ ጥቃቶችም በኢራን፣ ዮርዳኖስ፣ ኢራቅ፣ ሶሪያና የመንም የጦርነቱ መራር ጽዋ የተጎነጩ ሰዎች አልጠፉም። ባለፉት 2 ቀናትም የእስራኤል ረዥም እጆች ጎረቤታቸው ሶሪያ ድረስ ዘልቀው ተልዕኮ መፈጸማቸው ተሰምቷል። እሁድ ዕለት የሶሪያን ድንበር አልፎ የገቡ የእስራኤል ወታደሮች ለኢራንና ከጎኗ ለተሰለፉ ኃይሎች ሲሰራ ነበር ያሉትን ሶሪያዊ ከሀገሩ መሬት ይዘው ወደ እስራኤል መውሰዳቸውን አስታውቀዋል። ትላንት ሰኞ ደግሞ እስራኤል በሶሪያ መዲና ደማስቆ የሚገኝና ሄዝቦላህ ለስለላ ተግባሩ የሚጠቀምበትን ቦታ መደብደቧን አስታውቃለች። በሄዝቦላህ ዋና የደህንነት ክፍል የበላይነት የሚመራው ይህ ቢሮ ከወር በፊት በሊባኖስ ዳሄህ ላይ በደረሰው ጥቃት በተገደለው የሄዝቦላህ የደህንነት ክፍል ኃላፊ ሐሰን አሊ አልዛይማ የቀጥታ ትዕዛዝ ይንቀሳቀስ እንደነበርም ነው የተነገረው። ከ30 ዓመታት በላይ ቡድኑን የመሩት ሐሰን ናስራላህን ጨምሮ በርካታ አመራሮቹ የተገደሉበት ሄዝቦላህ ደማስቆ ላይ ባረፈው የእስራኤል ጥቃት የስለላ ክፍሉ የሶሪያ ክንፍ መሪ ማህሙድ ሙሐመድ ሻሂን እንደተገደለበት ተሰምቷል። በጥቅሉም በጥቃቱ የተነሳ የሁለት ሰዎች ሕይወት ሲያልፍ አምስት ሰዎች ደግሞ የአካል ጉዳት ማስተናገዳቸው ነው የተነገረው። ሻሂን የእስራኤል ምህረት አልባ ክንድ ያረፈበት አመራር መሆኑን ያስታወቀው የእስራኤል መከላከያ ኃይልም ይህ ሰው ከሶሪያ ባለስልጣናትና ከኢራን ጋር በመተባበር የሄዝቦላህን የስለላ ክፍል ሲያደራጅ ነበር ብሏል። ከዚህ ባለፈም ሻሂን የሄዝቦላህ የአየር መቃወሚያ ስርዓትን ለማጠናከር ሲሰራ ነበር ሲል ነው ኃይሉ የገለጸው። ይህ ግድያና በጥቅሉም ሶሪያ ውስጥ የሚገኘው የሄዝቦላህ የደህንነት ቢሮ ላይ የደረሰው ጥቃት ቡድኑን ያዳክመዋል ሲል የገለጸው ኃይሉ በሊባኖስ እየተካሄደ ያለውን ዘመቻ በከፍተኛ ሁኔታ የሚያግዝ ውጤት ተገኝቷል ሲል ነው የድብደባውን ውጤት የገለጸው። ሄዝቦላህ በተለያየ መልኩ ከሚንቀሳቀስባቸው ሀገራት መካከል ሶሪያ አንዷ ናት። ለቡድኑ ከኢራን የሚቀርብለት ድጋፍ የሚያልፍበት ዋነኛ መንገድም በሶሪያ ውስጥ ያለ ነው። ምንም እንኳን እንደ ጋዛና ሊባኖስ ተደጋጋሚ ነው ባይባልም እስራኤል ባለፈው አንድ ዓመት ጊዜ ውስጥ በሶሪያ ያደረሰቻቸው ጥቃቶች የሀገሪቱን እንቅስቃሴ በአይነ ቁራኛ እየተከታተለች ስለመሆኗ የሚያረጋግጡ ናቸው። ኢራን በእስራኤል ላይ የመጀመሪያውን ጥቃት እንድትሰነዝር ያስገደዳትም ሰባት ጄኔራሎቿን የቀጠፈው የደማስቆው ጥቃት ነበር። ምንም እንኳን ይህ ጥቃት ከደረሰና የኢራንን የጦር ባለሟሎች ከገደለ በኋላ የእስራኤል መከላከያ ኃይል በይፋ ይህንን ጥቃት ስለማድረሱ ባይናገርም ጉዳዩ ሳይታለም የተፈታ ነው ያለችውን ኢራን ግን እጅጉን ያስቆጣ ነበር። ከሰሞኑ የኢራን የሚሳኤል መሰረተ ልማት ላይ የደረሰው ጥቃት ከመሰንዘሩ በፊትም ዱላ የቀመሱት ለኢራን መረጃ ይቀርባሉ የተባሉት ሶሪያ ውስጥ የሚገኙ የበረራ ራዳሮች ነበሩ። እነዚህ ሁለት ጥቃቶች እስራኤል በሶሪያ ጓዳ እየተከናወነ ያለውን እያንዳንዱን ጉዳይ ምን ያህል እንደምትከታተል የሚያስረዱ ናቸው የሚሉ ተንታኞች ሰሞንኛው የቀጠናው ጦርነት ሁኔታ የሶሪያውን መሪ በሽር አልአሳድን ክፉኛ የሚያስጨንቅ መሆኑን ነው የጠቆሙት። ጦርነቱ የሚረግብ ካልሆነና እስራኤልና ኢራን የገቡበት ውጥረት ወደ ሌላ የጥቃት ጎዳና ካመራ ሶሪያ መሀል ቤት ሆና ከባድ ችግር እንደምታስተናግድ እነዚሁ ተንታኞች አመላክተዋል። እስራኤል ቀደም ሲል በጦርነቱ ምንም አይነት ተሳትፎ እንዳያደርጉ እስካሁን በትግል ስልጣናቸውን ላስቀጠሉት የሶሪያው ፕሬዝዳንት በሽር አልአሳድ መልእክት ማስተላለፏ ከተነገረ ሰነባብቷል። ኢራንም ብትሆን እስራኤልን በቅርበት ለማጥቃት የሶሪያን ድንበር አልፋ ልትገባ የምትችል ስለመሆኗ ተነግሯል። ይህ ከሆነ ደግሞ በሁለቱ ዝሆኖች ቱጫ መዘዛ ለ13 ዓመታት የዘለቀ የእርስ በርስ ጦርነትና መከራ እያስተናገደች ያለችው ሶሪያም ወደ ሌላ የመከራ ምዕራፍ መሸጋገሩ አይቀርም። ሁለት ሶስተኛውን የሀገሪቱ ክፍል እያስተዳደሩ የሚገኙት አልአሳድም አቤት ቢሉ እንኳን ወዬ ብሎ የሚሰማቸው የሌለበት ሁኔታ ውስጥ ስለመውደቃቸው የተንታኞቹ አስተያየት አስረጅ ሆኗል። የሶሪያ የውጭ ጉዳይ ሚኒስቴር ግን በደማስቆ ደቡባዊ ክፍል ላይ የደረሰው ጥቃት ንጹሐንን ተጎጂ ያደረገ ነው ያለ ሲሆን የተባበሩት መንግስታት ድርጅት እስራኤል ከመሰል ተግባሯ እንድትቆጠብ ያደርግልኝ ሲል አቤቱታውን አቅርቧል።
የመላው ዓለምን ትኩረት የሳበው 60ኛው የአሜሪካ ፕሬዝዳንታዊ ምርጫ ዛሬ ሲካሄድ ውሏል። ምርጫው ከወዲሁ በርካታ አነጋጋሪ ጉዳዮች እየተሰሙበት ነው።
ምርጫውን ተከትሎ በሚሊዮን ዶላሮች የተመደበላቸው የውርርድ ገበያዎች እየተጧጧፉ እንደሆነ ተሰምቷል። ሩሲያና ኢራን በምርጫው ላይ ጣልቃ ለመግባት እየሞከሩ መሆኑን አረጋግጠናል ሲሉ የአሜሪካ ባለስልጣናት ክስ አቅርበዋል። እንዲሁም ስድስት መራጮች ብቻ ድምጽ የሰጡባት ኒው ሃምፕሻየርም አነጋጋሪ ሆናለች። ሙሴ ከበደ።
አሜሪካውያን ለቀጣዮቹ 4 ዓመታት የሚመራቸውን ፕሬዝዳንት በዛሬው ዕለት ሲመርጡ ውለዋል። የምርጫውን ሂደት መላው ዓለም በአንክሮ እየተከታተለ ውጤቱንም በጉጉትና በስጋት እየተጠባበቀ የሚገኝ ሲሆን፣ ምርጫው ካሁኑ በርካታ አነጋጋሪ እውነቶችን እያስተናገደ ይገኛል። አጋጣሚውን እንጠቀም ያሉ የቢዝነሱ ዓለም ሰዎች የአሜሪካንን ምርጫ ተገን አድርገው የቁማር ገበያውን አድርተውታል። ተቀማጭነቱን በማንሃታን ኒውዮርክ ያደረገው ካልሺ አወራራጅ ድርጅት የአሜሪካን ምርጫ፣ የሴናተሮችን ውድድር፣ የአየር ንብረት ለውጥ፣ የችሎት ውሳኔዎች፣ የዋጋ ግሽበትና ስራ አጥነትን ሳይቀር ወደፊት ሊከሰቱ የሚችሉ ማንኛውንም ጉዳዮች ውጤት ለውርርድ ያቀርባል። ሰዎች በሀሳባቸው ገንዘብ መስራት አለባቸው የሚለው ድርጅት በአሁኑ የአሜሪካ ምርጫም ተወራራጆች ካማላን ወይም ትራምፕን ብለው እስከ 100 ሚሊዮን ዶላር ድረስ መወራረድ እንደሚችሉ አስታውቋል። በዚህ ህጋዊ የውርርድ ሂደት ሌላው የካሊፎርኒያ ታዋቂው የአክሲዮን ገበያ ሻሻጭ ተቋም ሮቢን ሁድም የቁማሩን ገበያ ተቀላቅሏል። ከምርጫው ጎን ለጎን በደራው ቁማር ለተመራጮች የተሰጠው odd ወይም የማሸነፍ ንጻሬ በየሰከንዶች ውስጥ የሚቀያየር ቢሆንም ትራምፕ ከካማላ ይልቅ የተሻለ odd ወይም የማሸነፍ ግምት ሰጥቷቸዋል። ማንኛውም ሰው በስልኩ መወራረድ የሚችል ሲሆን ድንገት የማይደግፉት ሰው ምርጫውን ቢያሸንፍ ሽንፈቱ እጥፍ ድርብ በመሆኑ ከምርጫ ውጤት እኩል ውርርዱንም አጓጊ አድርጎታል። በካማላና ትራምፕ መካከል የደራው የውርርድ ገበያ ከወዲሁ የምርጫውን ውጤት እየጠቆመ ነው፣ የመራጮችንም ሀሳብ እንዲያጋድል እያደረገ ነው በሚል በርካታ ትችቶችንም እያስተናገደ ይገኛል። ከምርጫው በፊት በመጨረሻው የምርጫ ቅስቀሳቸው አሜሪካ ላለፉት 4 ዓመታት ውርደትና ውድቀት አንዱ በአንዱ ላይ ሲደራረብባት ቆይተዋል ያሉት ዶናልድ ትራምፕ ካማላ ሃሪስ አሜሪካን በኢኮኖሚ፣ በስደተኞች ጉዳይ እንዲሁም በዲፕሎማሲው መስክ መራር ዋጋ አስከፍለዋል፣ ግጭቶችና ጦርነቶችን አባብሰዋል፣ ብቻ ምን አለፋችሁ ትክክለኛ የውድቀት ምልክት ናት ሲሉ ተቀናቃኛቸውን ክፉኛ አብጠልጥለዋል። ትራምፕ በዚህ ብቻ ሳይወሰኑ በተለይም በሜክሲኮ ድንበር የጀመሩትን አጥር እንደሚጨርሱና ሕጋዊ ወረቀት የሌላቸውን ስደተኞች ከሀገር እንደሚያባረሩ የተደመጡ ሲሆን በገቢ ዕቃዎች ላይ ተጨማሪ የንግድ ቀረጦችን እንደሚጥሉም በድጋሚ ቃል ገብተዋል።
Kamala Harris has delivered soaring prices and economic anguish at home, war and chaos abroad, and nation destroying invasion on our southern border like nobody's ever seen before. She's actually a disaster.
የዲሞክራቷ እጩ ካማላ ሃሪስ በፊናቸው በፔንሲልቫኒያ ባደረጉት የመጨረሻ ንግግር የምርጫ ውጤት ወደ እኛ ጋድሏል፣ ቢሆንም ግን ምርጫ ባለመጠናቀቁ አሁንም ድምፃችሁን እሻለሁ ሲሉ ተደምጠዋል።
And the momentum is on our side. But we still got some work to do because look, the race is not over and we must finish strong. So America, I am asking for your vote.
ሳይበር ደህንነት ኤጀንሲ በጋራ ባወጡት መግለጫ ከሩሲያ ጋር ግንኙነት ያላቸው አካላት ቪዲዮዎችን እየፈበረኩና የተሳሳቱ ጽሑፎችን እየለቀቁ የምርጫውን ሂደት ተአማኒነት ለማሳጣት እየሞከሩ ነው ብለዋል። ከዚህ ባሻገር በርካታ ሚሊዮኖችን በመመደብ ሩሲያን የሚደግፉ ይዘቶችን ለአሜሪካውያን በመልቀቅ ፕሮፓጋንዳቸውን አጠናክረው እየሰሩ ነው ሲሉም የሩሲያን ሚዲያዎች ክፉኛ ወቅሰዋል። ባለፉት ሁለት ምርጫዎች ላይ ጣልቃ እንደገባች የሚነገርላት ሩሲያ በተለይም በ2016 ምርጫ ትራምፕ ሂላሪ ክሊንተንን አሸንፈው ወደ ስልጣን እንዲመጡ ሩሲያ ከፍተኛ ሚና መጫወቷ ይነሳል። በዚህ ምክንያት ሩሲያ የምርጫ ውጤት ይፋ እስኪደረግ ድረስ ተጨማሪ የተፈበረኩ ይዘቶችን ልትለቅ እንደምትችልም ባለስልጣናቱ ያስጠነቀቁ ሲሆን ለምርጫው ደህንነት ስጋት መሆኗን ትቀጥላለች ብለዋል። የዘንድሮ የአሜሪካ ምርጫ ከሌላ ሀያል ሀገር አልፎ የዓለምን ቀጣይ ዕጣ ፈንታ የሚወስን በመሆኑ ኢራንም በአሜሪካ ምርጫ ሌላኛዋ በስጋትነት የተፈረጀች ሀገር ናት። ባሳለፍነው መስከረም ወር የአሜሪካ ፍትህ ቢሮ ከዚሁ ጉዳይ ጋር በተገናኘ ሶስት የኢራን መረጃ ጠላፊዎች ላይ ክስ መመስረቱ የሚታወስ ሲሆን አሁንም ኢራን የትራምፕን የአሸናፊነት ውጤት የሚቀለብሱ ተልእኮችን ወስዳ እየሰራች መሆኑን ባለስልጣናቱ ገልጸዋል። ቻይና፣ ሩሲያና ኢራን ከተቀናቃኛቸው አሜሪካ በተደጋጋሚ የሚቀርብባቸውን የምርጫ ጣልቃ ገብነት ክስ ውድቅ ሲያደርጉ ቢደመጡም አሜሪካ ዘንድሮ መወቀሷንና ክሷን አጠናክራ ቀጥላለች። በሌላ በኩል በኒው ሃምፕሻየር ከተማ ስድስት መራጮች ብቻ በዘንድሮ የአሜሪካ ምርጫ ድምፅ መስጠታቸው የብዙዎችን ትኩረት ስቧል። ከአሜሪካ ካናዳ ድንበር በቅርብ ርቀት ላይ በምትገኘው በዚች አነስተኛ መንደር ካማላ ሃሪስ እና ዶናልድ ትራምፕ እኩል ሶስት ሶስት ድምፅ ማግኘታቸው ደግሞ ይበልጥ ጉዳዩን አነጋጋሪ አድርጎታል።
ድምፅ መስጠቱ እንደተጠናቀቀ ቆጠራ ተከናውኖ ውጤት ከተገለጸባቸው ከተሞች ከቀዳሚዎቹ ተርታም ተሰልፋለች። ካማላ ወይስ ትራምፕ ቀጣዩ የአሜሪካ ፕሬዚዳንት ማን ይሆናል የሚለው ጉዳይ በቀጣዮቹ ቀናት ይፋ የሚደረግ ይሆናል።
ሀገሬ ዜናችን እንደቀጠለ ነው። አሁን ወደ አጫጭር ዜናዎቻችን እናልፋለን። አፍሪካን ከረሃብ ነፃ ለማድረግ የሚቀመጡ ውሳኔዎችን ሀገራት በቁርጠኝነት ሊተገብሩት እንደሚገባ የአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት ተናገሩ። ሊቀመንበሩ ይህን የተናገሩት ከረሃብ ነፃ ዓለም ጉባኤ ላይ ሲሆን አፍሪካ 60% የሚሆን የዓለም ምርታማ መሬት ይዛ መራብ የለባትም ሲሉ ተናግረዋል። በአሁኑ ወቅትም 230 ሚሊዮን አፍሪካውያን የምግብ ዋስትናቸውን አለማረጋገጣቸውን ጠቅሰው ይህንን ለመፍታት በአፍሪካ ሕብረት የተዘጋጀው የተቀናጀ የግብርና ልማት ፕሮግራም በሚፈለገው ልክ ለውጥ አለማምጣቱን አንስተዋል። ለዚህም ዋናው ምክንያት የሚቀመጡ የውሳኔ ሀሳቦችን በቁርጠኝነት የመተግበር ክፍተት መሆኑን ገልጸዋል ሲል ኢዜአ ዘግቧል። እስከ ታህሳስ ወር 2017 ዓ.ም ድረስ የወባ በሽታ ስርጭት ሊጨምር ስለሚችል ጥንቃቄ ማድረግ እንደሚገባ የማዕከላዊ ኢትዮጵያ ክልል ጤና ቢሮ ጥሪ አቀረበ። 80% የክልሉ አካባቢ ለወባ መራቢያ ምቹ በመሆኑ የስርጭት መጠኑ መጨመሩ ተነግሯል። በሩብ ዓመቱ ከተመረመሩ 396,520 ሰዎች መካከል 99,901 ያህሉ የወባ በሽታ እንደተገኘባቸው ተነግሯል። በአግባቡ የወባ በሽታን የመከላከልና መቆጣጠር ስራ ካልተከናወነ ጉዳቱ የከፋ እንደሚሆን የተነገረ ሲሆን ችግሩን ለመቆጣጠር የሕዝቡን ግንዛቤ ማሳደግ ቀዳሚ ጉዳይ መሆኑ ተመላክቷል። ከአጎበር አጠቃቀም ጀምሮ የሚታዩ ክፍተቶችን ማረምና ትክክለኛውን መረጃ ሕዝቡ እንዲያገኝ ማድረግ እንደሚገባም ተጠቁሟል። አዘርባጃን ከኢትዮጵያ ጋር ያላትን የሁለትዮሽ ግንኙነት በተለይም በኢኮኖሚያዊ አጋርነትና ትብብር ለማስፋት ፍላጎት እንዳላት ተገለጸ። ሀገሪቱ ይህን ያስታወቀችው የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በኢትዮጵያ የአዘርባጃን አምባሳደር ጋር በሁለትዮሽ ጉዳዮች ላይ በተወያዩበት ወቅት ነው። በቅርቡም በሀገራቱ መካከል የተደረገውን የአየር አገልግሎት ስምምነት በአቪዬሽን ዘርፍ ትብብርን ለመፍጠር ያለመ መሆኑም እንደሆነ ተነግሯል። አምባሳደር ምስጋኑ በበኩላቸው ኢትዮጵያ በኮፕ 29 ጉባኤ ላይ እንድትሳተፍ አዘርባጃን ላቀረበችው ግብዣ ማመስገናቸውን ውጭ ጉዳይ ሚኒስቴር መረጃ አመላክቷል። ያለውን ምቹ የንግድና ኢንቨስትመንት እንቅስቃሴ በማብራራት በቅርቡ በተደረገው የማክሮ ኢኮኖሚ ማሻሻያ እየተፈጠሩ ባሉ በርካታ ጠቃሚ እድሎች የአዘርባጃን ባለሀብቶች ተጠቃሚ ለመሆን በኢትዮጵያ ኢንቨስት እንዲያደርጉም ጠይቀዋል። በኢንዶኔዥያ በደረሰው የእሳተ ገሞራ ፍንዳታ ሕጻናትን ጨምሮ ቢያንስ 10 ሰዎች መሞታቸውን ባለስልጣናቱ አስታወቁ። በአደጋው ሳቢያ ከሞቱ ሰዎች በተጨማሪ በርካታ ቤቶች በመውደማቸው ነዋሪዎች ከስፍራው ተፈናቅለዋል። የተከሰተው ፍንዳታ በአካባቢው ያሉ መንደሮችንም በማዳረሱ ከ10 ሺህ ያላነሱ ነዋሪዎች ላይ ጉዳት አድርሷል ተብሏል። የነፍስ አድን ሰራተኞች ተጨማሪ ተጎጂዎችን በፈራረሱ ህንፃዎች ውስጥ በመፈለግ ላይ መሆናቸው የተነገረ ሲሆን ባለስልጣናቱ ደግሞ ለተፈናቀሉ ሰዎች ጊዜያዊ መጠለያ ሆነው የሚያገለግሉ ትምህርት ቤቶችን እያዘጋጁ መሆኑን ኒውስዊክ ዘግቧል። የአውሮፓ ህብረትና ደቡብ ኮሪያ ለመጀመሪያ ጊዜ ባደረጉት ስትራቴጂካዊ ውይይት ሰሜን ኮሪያ ለሞስኮ የምታቀርበውን የጦር መሳሪያ አውግዘዋል። ሀገራቱ ሰሜን ኮሪያ ለሩሲያ የላከችውን ወታደሮች በፍጥነት እንድታስወጣም ጠይቀዋል። ውይይቱን ተከትሎም ባወጡት የጋራ መግለጫ ከ8 እስከ 10 ሺህ የሚጠጉ የሰሜን ኮሪያ ወታደሮች በሩሲያ ኩርስክ ክልል መሰማራታቸው መረጋገጡን አስታውቀዋል። ከዚህ ቀደም ለዩክሬን የጦር መሳሪያ ድጋፍ እንድታደርግ የቀረበላትን ድጋፍ ውድቅ ያደረገችው ደቡብ ኮሪያ የሰብአዊ እርዳታና መሬት ውስጥ የሚቀበሩ ፈንጂዎችን ማውጣት የሚችል መሳሪያ ለዩክሬን ለግሳለች። ባሳለፍነው ሳምንት ህዋሶንግ 19 የተባለ አህጉር አቋራጭ ባሊስቲክ ሚሳኤል ሙከራ በማድረግ ወታደራዊ አቅሟን ለማሳየት ሙከራ ማድረጓ ይታወሳል። በርካታ ጊዜ ተሽከርካሪዎችን ሰዎች ሲሸምቱ በተለይም ያገለገሉትን ከሚያውቁት ሰው ከሆነ በእምነት ሲከውኑ ነው የሚስተዋለው። ከማያውቁት ሰው ሲሸምቱም ልብ የማይሏቸው ነገር ግን ለተጨማሪ ወጪ የሚዳርጉ ነገሮች በርካታ ናቸው። ስለዚህ ያገለገሉ ተሽከርካሪዎችን ስንሸምት ምን ነገሮችን ልብ ማለት አለብን የሚለውን ጉዳይ የአውቶሞቲቭ ባለሙያው ተከታዩን ይነግረናል። እንከታተለው።
ሰላም፣ እንዴት ናችሁ? ዛሬ ያገለገሉ መኪኖችን ከመግዛታችሁ በፊት check ማድረግ ያለባችሁን ነገሮች እንመለከታለን። የመጀመሪያው ነገር body ነው። Body ው ላይ ምንም የተጫጫረ ቦታ አለው ወይስ የለውም የሚለውን check ማድረግ ይኖርብናል። ሌላው የፊት መስታወት የተሰነጠቀ ወይም ደግሞ ትናንሽ ነጠብጣቦች ካሉት እሱንም ማየት ይኖርብናል። ምክንያቱም አንዳንዶቹ በቦሎ ወይም በሶስተኛ ወገን ሊሸፈኑ ይችላሉ። አንዳንዶቹ ሳናያቸው ገዝተን ደግሞ በኋላ ላይ ወጪ ሊያስወጣን ስለሚችሉ ነው። ሌሎቹ ደግሞ የፊት መብራቶቹ በደንብ ይሰራሉ፣ በደንብ ያሳያሉ ወይስ አያሳዩም የሚለውንም check ማድረግ ይኖርብናል። ሌላኛው ቦሎ አለው ወይስ የለውም የሚለው ነው። እንዲሁም ደግሞ የፍሬን ዲስኩ ዝጓል ወይስ አልዛገም፣ ይሄ የሚያመለክተው ብዙ ጊዜ ሲቀመጥ የሚያመጣው ምልክትም ስለሆነ ነው። ሌላኛው ደግሞ የጎማዎቹ ጥርሶች እኩል ናቸው ወይስ ደግሞ አንደኛው በጣም ተበልቷል ወይ ሁለቱ ተበልቷል ወይስ አራቱም ተበልቷል፣ እሱን check ማድረግ ይኖርብናል። እዚህ ላይ አንድ ቀለል ያለ ነገር በሳንቲምም gap ኡን ወይም ደግሞ ያለውን የጎማ ልዩነቱን ማወቅ እንችላለን። ሌላኛው ደግሞ እግሩ ላይ ያለ ችግር ካለ፣ የተጣመመ ነገር ካለ ዝቅ ብለን አይተን እሱን ማወቅ እንችላለን ማለት ነው። ወደ ውስጠኛው ክፍል ስንመጣ ደግሞ ወንበሮቹን በደንብ ገልጠን ማየት ይኖርብናል። ወንበሮቹ አርጅተዋል ወይስ አዲስ ናቸው የሚሉትን ነገሮች እዚህ ላይ በወንበር መሸፈኛም አንዳንዶቹ ስለሚሸፍኗቸው ነው። መኪናው ምን option አለው? ለምሳሌ አሁን ላይ በደንብ እየተለመደ የመጣው የ sunroof አለው ወይ፣ navigation system አለው ወይ፣ የምንቆጣጠረው screen አለው ወይ፣ Android ነው ወይ የሚሉትን check ማድረግ ይኖርብናል። ሌላኛው ደግሞ አውቶማቲክ ነው፣ manual ነው፣ መሪውስ አዲስ ነው፣ ተላልጧል የሚለውን ያው እነዚህ ትንንሽ ገንዘብ ይመስላሉ፣ ግን በኋላ ላይ ብዙ ተጠራቅመው ብዙ ገንዘብ ስለሚሆኑ ማለት ነው። ከመኪናው ስር ደግሞ ስናይ ፍሳሽ ካለ በተለይ ደግሞ ሞተር አካባቢ ይሄኛው ብዙ ወጪ ስለሚያስወጣን ማለት ነው። ሌላኛው ደግሞ ዝገት ነው። ጭስ ማውጫው ጋር፣ frame ኡ ጋር፣ body ው ላይ ከስር በደንብ ማየት ይኖርብናል። ሌላኛው ደግሞ suspension ነው። ያው tie rod፣ ball joint፣ shock፣ axle የሚባሉትን ነገሮች ያው በደንብ ባናቅም ግን ዝቅ ብለን አይተን ያሉትን ነገሮች ማወቅ እንችላለን። ሌላኛው ደግሞ frame ኡ ላይ damage ሊኖረው ስለሚችል ይሄ ደግሞ የሚያመለክተን የተጋጨ መኪና ነው አይደለም የሚለውንም እዛው ዝቅ ብለን አይተን ብይድ ካለው እሱንም በቀላሉ ማወቅ ያስችለናል። ከዛ ደግሞ ይህንን ካወቅን በኋላ ሻጩን መጠየቅ ያለብን ጥያቄዎችን እንመልከት። የመጀመሪያው መኪናውን ምን ያህል ጊዜ ተጠቅመዋል፣ ምን ያህል ጊዜ ይዘኸዋል የሚለውን መጠየቅ ይኖርብናል። ሁለተኛው ደግሞ ለምንድን ነው መኪናውን የምትሸጠው ወይም ደግሞ የምትሸጪው ብለን check ማድረግ ይኖርብናል። ምክንያቱም ከሰማን በኋላ አንዳንዱ ነገሮች የሚሸጥበት ምክንያት አሳማኝ ላይሆኑ ስለሚችሉ ማለት ነው። ሶስተኛው ደግሞ ሁሉም ነገር በትክክል ይሰራል ወይ፣ ምን ችግር አለበት ወይ የሚለውን መጠየቅ ይኖርብናል። አራተኛው የ service record አለ ወይ ከገዛሽው ወይም ደግሞ ከገዛኸው ጊዜ ጀምሮ ደግሞ ምን ያህል ምን ምንም አስቀይራል የሚሉትንም ጥያቄዎች መጠየቅ ይኖርብናል። አምስተኛው መኪናው ለምንድን ነበር ስትጠቀም የነበረው? ለምን አገልግሎት ነበር ስትጠቀም የነበረው? ይሄም ስለ መኪናው አንዳንድ ተጨማሪ information ኦችን ስለሚሰጠን ነው። ስድስተኛው ከገዛኸው ጀምሮ ምን ያህል ኪሎ ሜትር ነድተዋል? ምክንያቱም አንዳንድ ሰዎች ከሌላም ሰው ገዝተውት ሊሆን ስለሚችል። ሰባተኛው ደግሞ አሁን ምን አይነት መኪና ለመግዛት አስበሃል ወይም አስበሻል እና ለምን? ይሄኛው ይበልጥ ስለ ሰውየው ወይም ደግሞ ስለ መኪናው ተጨማሪ information ይሰጠናል ማለት ነው። ከዛ ደግሞ ይህንን ይዘን መኪናውን ማስፈተሽ ስላለብን ያገለገለ መኪና ስለሆነ ወደ መካኒኮች፣ ብቁ ወደ ሆኑ መካኒኮች ይዘነው እንሄዳለን ማለት ነው። አመሰግናለሁ።
ፓርኪንሰንስ ከጊዜ ወደ ጊዜ እየተባባሰ የሚሄድ የነርቭ በሽታ ነው። ህመሙ የሚከሰተው በተፈጥሮ በጭንቅላታችን ውስጥ ካሉ ንጥረ ነገሮች መካከል አንዱ የሆነው ዶፓሚን የተባለው ንጥረ ነገር ከ80% በላይ ሲያልቅ ሲሆን ይህ ንጥረ ነገር በምን ምክንያት እንደሚያልቅ እስካሁን በጥናት የተረጋገጠ ነገር የለም። ስለ ፓርኪንሰንስ የጤና ባለሙያው የሚነግረን አለው፣ እንከታተለው።
በዛሬው ዳሰሳችን ስለ ፓርኪንሰንስ በሽታ ጥቂት መረጃዎችን አጋራችኋለሁ። በላይ ባይሳሴ ነኝ። ፓርኪንሰንስ ከጊዜ ወደ ጊዜ እየተባባሰ የሚሄድ የነርቭ በሽታ ሲሆን ስያሜውን ያገኘው ለመጀመሪያ ጊዜ ህመሙን ካገኘው የሕክምና ተመራማሪው ጄምስ ፓርኪንሰን ስም ነው። ህመሙ የሚከሰተው በተፈጥሮ በጭንቅላታችን ውስጥ ካሉ ንጥረ ነገሮች መካከል አንዱ የሆነው ዶፓሚን የተባለው ንጥረ ነገር ከ80% በላይ ሲያልቅ ሲሆን ይህ ንጥረ ነገር በምን ምክንያት እንደሚያልቅ እስካሁን በጥናት የተረጋገጠ ነገር የለም። ስለ በሽታው አጋላጭ ከሆኑ መካከል ከ60 ዓመት በላይ ዕድሜ፣ በጾታ ወንድ መሆን፣ በቤተሰብ ውስጥ ያለ ተመሳሳይ ህመም፣ ተደጋጋሚ የጭንቅላት ጉዳት፣ በገጠር መኖር፣ ለተደጋጋሚ የአረም ማጥፊያ ኬሚካል መጋለጥ የፓርኪንሰንስ ህመም አጋላጭ ሁኔታዎች ተብለው ይታወቃሉ። ይህ ማለት ግን ሁልጊዜ በሽታውን ያመጣሉ ማለት አይደለም። ምልክቶቹም ከእንቅስቃሴ ጋር የተያያዙና ከእንቅስቃሴ ጋር ያልተያያዙ ብለን እንከፍላቸዋለን። ከእንቅስቃሴ ጋር የተያያዙ የምንላቸው የመጀመሪያ ምልክቶች ሲሆኑ እነሱም መንቀጥቀጥ፣ የፍጥነት መቀነስ፣ የሰውነት ጡንቻዎች አለመታዘዝ ወይም መገታተር፣ የሰውነትን ሚዛን የመጠበቅ ችግር ናቸው። ከእንቅስቃሴ ጋር ያልተያያዙ የምንላቸው ደግሞ የስነ አእምሮ ጋር የተገናኙ እንደ የንግግር መዘግየት፣ ትኩረት ማጣት፣ የድብርት ስሜት እንዲሁም ከስሜት ጋር የተገናኙ እንደ የማሽተት ችግር፣ እረፍት የማጣት ስሜትና የመሳሰሉት ናቸው። የፓርኪንሰንስ ህመምን ሙሉ በሙሉ የሚያድን መድኃኒት የለም። ነገር ግን የተለያዩ ምልክቶቹን የሚያስታግሱ መድኃኒቶች አሉ። ስለዚህም በተሻለ ህመሙን ለመቆጣጠር ከመድኃኒት በተጨማሪ የአካል ብቃት እንቅስቃሴ ማድረግና የንግግር ክህሎት ስልጠና መውሰድ አስፈላጊ ነው። ህመሙ እንቅስቃሴ ለማድረግ የሚያስቸግር ቢሆንም የአካል ብቃት እንቅስቃሴ ማድረግ የፓርኪንሰንስ ታማሚው ጡንቻዎቹ ጠንክረው በህመሙ የሚከሰተውን ጫና ለመቀነስ ይረዳናል። ፓርኪንሰንስ የተያዘ ሰው ህመሙ እየገፋ ሲሄድ ከአልጋው መገላበጥም ሆነ ቦታ መቀየር ሊቸገሩ ይችላሉ። ይህም የዕለት ተዕለት ተግባራቸውን በራሳቸው ማድረግ እንዳይችሉና የአስታማሚው ኃላፊነት እየጨመረ እንዲሄድ ያደርጋል። አገራችን ውስጥ ስለ ፓርኪንሰንስ ህመም እምብዛም ግንዛቤ ስለሌለ ወደ ሕክምና ቦታ የሚሄዱ ጥቂቶች ናቸው። ብዙዎቹም ከእድሜ ጋር፣ ከርኩስ መንፈስ ጋር፣ ድመት ከመግደል ጋር እያገናኙት እንደ ህመም አይቆጥሩትም። በሀገራችን ብቸኛ የሆነው Parkinson's Patient Support Organization ኢትዮጵያ የተባለ ተቋም የፓርኪንሰንስ ህሙማንንና አስታማሚያቸውን ከመርዳትና ግንዛቤ ከመፍጠር አኳያ ብዙ ተግባራትን እያከናወነ ይገኛል። ጥንቅራችንን ስናበቃ ማንኛውም መንቀጥቀጥ፣ የፍጥነት መቀነስ፣ የሰውነት ጡንቻዎች አለመታዘዝ ወይም መገታተር፣ የሰውነትን ሚዛን የመጠበቅ ችግር ያጋጠመው ሰው ወደ ሕክምና ቦታ በመሄድ መታከምና በሐኪም የታዘዘለትን መድኃኒት በቶሎ መጀመር እንዳለበት በመጠቆም ነው።